ስንጠፋ አይገድህም ወይ እስከምንል ድረስ ከክርስቶስ ጋር ሆነን ራሱ ወደፊት እንኖራለን የሚል ተስፋችን እስከሚሟጠጥ ድረስ ማዕበል ያጋጥመናል። እርሱ ራሱ ጠርቶን በታንኳ ለመሳፈርም ወደ ማዶ ለመሻገርም ሐሳብ ሳናቀርብ ራሱ ወደ ማዶ እንሻገር ብሎን ቀድመነው ሳይሆን ተከትለነው ታንኳ ውስጥ ገብተን ታላቅ ማዕበል ያጋጥመናል። እርሱም አጠገባችን እያለ እንደሌለ ዝም ይለናል። የሚያኖር እያለ የሚኖር ተስፋ ይቆርጣል። ግን አንድ እውነት አለ። የማዕበሉ ድምፅና የነፋሱ ድምፅ ያልቀሰቀሰው፣ ማዕበሉ ታንኳይቱን ሲያናውጥ በውሃ ስትሞላ ያልተነሳው ጌታ ልመናችንና ጩኸታችን ይቀሰቅሰዋል። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን እንዳለው እግዚአብሔር ልመናን የሚሰማ አምላክ ነው። በማዕበል ውስጥ ስትሆኑ ልመና ወይም ጩኸት አሰሙ። ከዚህ በላይ የመሸከም አቅም የለኝም ብላችሁ ጩሁ። ያኔ እግዚአብሔር በማዕበላችሁ ላይ ይናገራል፣ ታላቅም ጸጥታ ይሆናል። ምክንያቱም ሕይወት ታላቅ መናወጥ እንዲሁም ታላቅ የሆነ ጸጥታ አለው። የጠራን እሱ ከሆነ እርሱን ተከትለን በመንገዱ ሄደን ለሚመጣብን ነገሮች በሙሉ ሙሉ ኃላፊነቱን የሚወስደው የጠራን ነው። አሁን ግን ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ በምታልፍበት ጊዜ ከአንተ ጋር እሆናለሁ። ወንዙ ስትሻገረው አያሰጥምህም፣ በእሳት ውስጥ ስትሄድ አያቃጥልህም፣ ነበልባሉም አይፈጅህም። አሜን። ጸጋም ሕይወትም ይብዛላችሁ።